እሺ፣ እስቲ ሁላችንም እናማትባለን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እግዚአብሔር የሚወዳችሁ በቸርነቱ በምሕረቱ የሚያሳድጋችሁ ልጆቹ የእኛም ልጆቻችን ሕፃናት እንደምን አደራችሁ? እንደምን አደራችሁ? እንደምን ሰነበታችሁ? አሜን። የአምላካችን የእግዚአብሔር ስሙ የተመሰገነ ይሁን። ዛሬ ደግሞ ደስ ይላል። እንደው በዛ በዛ ብላችሁ ነው የመጣችሁት። አይ ጎበዝ ልጆች አላችሁ ማለት ነው። የኔ ልጆች ጓደኞቻችሁን ይዛችሁ ትመጣላችሁ አይደል? አዎ። ስለዚህ እንግዲህ ታሪክ መስማት ሁል ጊዜ ከታሪኩ ባለቤት በጎ ነገር ለማግኘት ከታሪኩ ደግሞ ተምረን ራሳችንን ሕይወት ለማሻሻል ለማስተካከል ይጠቅማልና የኔታን ታሪክና ምክር ልትሰሙ ስለመጣችሁ በጣም ደስ ብሎኛል። እሺ እሺ። አዎ ደግሞ የለመዱም ልጆች አሉ ከዚህ መካከል፣ እነሱም ደግሞ ከእናንተ ጋር ወደፊት አብረን እንማራለን። እሺ እሺ። ዛሬ ደግሞ እንግዲህ የምነግራችሁ ስለ ደብረ ዘይት ነው። ስለ ምንድን ነው? አዎ ደብረ ዘይት። እንግዲህ የጌታችን የመድኃኒታችን ኢየሱስ ክርስቶስን ጾም እየጾምን እየጾምን ስንሄድ 55ቱ ቀን ስንጾም በመካከል አምስተኛው እሁድ ላይ ስንደርስ አምስተኛው እሁድ ደብረ ዘይት ይባላል። ስለዚህ ደብረ ዘይት የተባለው ለምንድን ነው? ደብረ ዘይት ምንድን ነው? ደብረ ዘይት ላይ ምን ተፈጸመ የሚለውን ነገር እነግራችኋለሁ። እሺ እሺ። ደብር ማለት ተራራ ማለት ነው። ምን ማለት ነው? አዎ ደብረ ዘይት ሲባል ደግሞ የወይራ ዛፍ ከወይራ ፍሬ የወይራ ዘይት ይገኛል አይደል? ስለዚህ የወይራ ዛፍ ደግሞ የበዛበት ተራራ ስለነበረ ያ የወይራ ዛፍ የበዛበት ተራራን ለማመልከት ስሙ ደብረ ዘይት ተብሏል። ደብረ ዘይት ኢየሩሳሌም ከምትባለው ከተማ በስተ ምስራቅ በኩል የሚገኝ ትልቅ ተራራ ነው። ግልጽ ነው። ስለዚህ ያ ተራራ ነው፣ በሱ ምክንያት ነው ማለት ነው ደብረ ዘይት የተባለው። ይህ ደብረ ዘይት የተባለው ተራራ ብዙ ታሪኮች ተፈጽሞበታል። ለምሳሌ ልንገራችሁ። ጎልያድን የገደለው ማን ነው? ንጉስ ዳዊት። ንጉስ ዳዊት ልጁ አቤሴሎም እሱን ሊገለው ባሳደደ ጊዜ የዛን ጊዜ ተደብቆ ሸሽቶ ተጠልሎባት የነበረችው ተራራ ቺ ደብረ ዘይት ተራራ ናት። ከዚያ በኋላ ግን ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ በተራራ ላይ ብዙ ነገሮችን አድርጎበታል። አንደኛ ቀን ቀን ሲያስተምር ይውልና ጌታችን ማታ ማታ ለእረፍት የሚሄደው ወደዚህ ወደ ደብረ ዘይት ተራራ ነበር። ከደብረ ዘይት ተራራ ስር ደግሞ ቢታንያና ቤተፋጌ የሚባሉ መንደሮች አሉ። በነዛ መንደሮችም ብዙ ታሪኮች ተፈጽመዋል። እንደገና ጌታችን መድኃኒታችን ኢየሱስ ክርስቶስ የድህነት ስራውን ወደ ማጠናቀቁ ሲሄድ አይሁድ ሊይዙት በመጡ ጊዜ ከተራራዋ ስር ባለች ጌቴሴማኒ በምትባል ቦታ ጌታችን እየጸለየ ባለበት ሰዓትና ከዛ ወጥቶ ነበር አይሁድ የያዙት። እንደገና ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ በስጋ እዚህ ምድር ላይ ከተመላለሰ በኋላ ስራውን ጨርሶ ወደ ሰማይ ሲያርግ ያረገበትም ተራራ ይኸው ደብረ ዘይት የተባለው ተራራ ነው። እንደገና ደግሞ ዓለምን በሙሉ አሳልፎ ሰማይም ምድርም አልፈው የመጨረሻው ዘመን ሲቃረብ ክርስቶስ ወደዚህ ምድር የሚመጣው አሁንም በየት ተራራ ላይ ነው? አዎ። ስለዚህ እንዲህ ያሉ ትልልቅ ታሪኮች የተፈጸሙበት ተራራ እንደሆነ እንድታስተውሉ ለመግለጽ ሞክራለሁ ፈልጋለሁ። ታሪኩ የምንድን ነው? ዛሬ የምነግራችሁ ስለ ደብረ ዘይት ነው። ስለዚህ ደብረ ዘይት ላይ በዋነኝነት የሚታሰበው ነገር አሁን ከምነግራችሁ ታሪክ ጋር የሚገናኘው ጌታችን መድኃኒታችን ኢየሱስ ክርስቶስ ቀን ሲያስተምር ውሎ ማታ በዚያ ያድር ነበርና ከ12ቱ ሐዋርያት መካከል ጴጥሮስ፣ ዮሐንስ፣ ያዕቆብ እና እንድሪያስ እነዚህ አራቱ ሐዋርያት ወደ ጌታችን ቀረቡና አንድ ጥያቄ ጠየቁት። ምንድነው የጠየቁት ጥያቄ? ዳግም የምትመጣበት ጊዜ መቼ ነው? የዓለምስ ፍጻሜ የሚሆነው መቼ ነው? ንገረን፣ ምን ምልክትስ አለው ብለው ጠይቀውት ነበረ። የዚህን ጊዜ ጌታችን ቁልጭ አድርጎ የመጨረሻው ዘመን ሲቃረብ ምን እንደሚመስል፣ የእሱ መምጫ ምን እንደሚመስል፣ ምልክቶቹ ምንድን ናቸው የሚለውን ነገር ያስተማረበት ስለሆነ ደብረ ዘይት ተብሎ በዓሉ ይከበራል። በደብረ ዘይትም የሚነበበው ንባብ፣ የሚዜመው ዜማ፣ የሚነገረው የሚሰበከው ትምህርት ሁሉ የዳግም ምጽአቱን የክርስቶስን ዳግመኛ መምጣት በተመለከተ ነው ማለት ነው። ገብቷችኋል? ግልጽ ነው። ስለዚህ ክርስቶስ ምን አላቸው? መጀመሪያ አላቸው እንዳያስቷችሁ ተጠንቀቁ። በእኔ ስም ክርስቶስ ነኝ እያሉ በውሸት የሚመጡ ብዙዎች ይኖራሉ። እነዚህ መምጣት ብቻ አይደለም፣ ጦር በጦር ላይ፣ መንግስት በመንግስት ላይ ይነሳል። ረሃብ፣ ቸነፈር፣ የመሬት መናወጽ ሁሉ ይከሰታል። ይሄ በሆነ ጊዜ ምልክት ይሆናችኋል፣ እንደመጣ ዘመኑ እንደቀረበ እወቁበት። ነገር ግን በዚህ ጊዜ እናንተ ደግሞ በክርስቶስ ያመናችሁ ስለምትሆኑ ብዙዎች መከራ ያጸኑባችኋል፣ ይገድሏችኋል፣ ያሳድዷችኋል፣ ስለ ስሜ ትጠላላችሁ፣ ብዙ ስቃይ ያደርሱባችኋል። እናንተ ግን የዘመኑ መቅረብ መምጣ ስለሆነ እንዳትሸበሩ፣ ከዚህ ይልቅ እንደውም ተዘጋጅታችሁ ኑሩ፣ ተዘጋጅታችሁ ጠብቁ እያለ ክርስቶስ ያስተምራቸው ነው። በእኔ ስም ክርስቶስ ነኝ እያሉ የሚመጡ ብቻ ሳይሆን ደግሞ ነቢይ ነኝ እያሉ የውሸት ነቢይ፣ ነቢይ ማለት የወደፊቱን ያለውን ነገር ቀድሞ የሚናገር ነው አይደል? ስለዚህ እኔ የእግዚአብሔር መልእክተኛ ነኝ እያሉ ሳይሆኑ ግን ሰዎችን የሚያሳስቱ አሉ። እንዲያውም ማሳሳታቸው ከመብዛቱ የተነሳ በጣም ለሰው የሚያደናግሩ የተመረጡ የተባሉትን ሰዎች እንኳን እስኪያሳስቱ ድረስ ምልክት ያደርጋሉ። ልዩ ልዩ ምልክት ያሳያሉ። በዚህ ግን እንዳትሸበሩ እውነተኛውን አምላካችሁን ክርስቶስን እግዚአብሔርን እንዳትክዱ ብሎ ያስተማረበት ጊዜ ነው ማለት ነው። እንደውም ምን አላቸው? ለዚህ ክብር የሚሰጠው እስከ መጨረሻው የጸና እስከ መጨረሻው እምነቱን ያልተወ ሰው ይድናል ብሎ ክርስቶስ አስተምሯቸው ነበር። ስለ መጨረሻዋ ጊዜ ደግሞ ሲነግራቸው የክርስቶስ መምጫው ዳግም መምጫው ሲደርስ የሱ ማለት ነው አይደል? ክርስቶስ ማለት የሚያስተምራቸው። አዎ። ስለዚህ መምጫው ሲደርስ ምን እንደሚሆንም አመላክቷቸዋል። ፀሐይ ትጨልማለች፣ ከዋክብት ወደ ምድር ይወድቃሉ፣ ጨረቃም ብርሃን መስጠትን አትችልም፣ መላእክትም መለከት የተባለውን ባለ ድምጽ መሳሪያ ይዘው ያን መለከት እየነፉ ይመጣሉ። የዚህን ጊዜ የሞቱት ሙታን ሁሉ ይነሳሉ፣ ሁሉም ወደ ክርስቶስ ይሰበሰባሉ። ከዚያ በኋላ ፍርድ ይሰጣል ማለት ነው። ስለዚህ እናንተ በፍርድ ሰዓት እንድትድኑ በጎ ነገርን ሰርታችሁ መገኘት አለባችሁ፣ መዘጋጀት አለባችሁ። መዘጋጀት ሲባል ደግሞ እንዴት ነው? ቤታችሁ ሌባ መጥቶ ያውቃል? አልመጣም። አልመጣም አይደል? መቼ ነው የሚመጣው ሌባ? ይታወቃል? ሌባ የሚመጣበት ይታወቃል? ስለዚህ ሌባ እንደሚመጣ ቤታችሁ ብታውቁ ኖሮ ቤታችሁ ምን አድርጋችሁ ትጠብቁ ነበር? ቆልፋችሁ አይደል? ከዛ ተደብቃችሁ የፖሊስ ቁጥር ይዛችሁ ትጠብቃላችሁ አይደል እናንተ? አዎ። ክርስቶስም የዛን ጊዜ የሚገርማችሁ ምሳሌ የሰጣቸው ልክ እንደዚህ ነው። የኔ መምጫ የክርስቶስ ዳግመኛ መምጫ ቀኑ አይታወቅም፣ ማንም አያውቅም። እናንተ ተዘጋጅታችሁ መጠበቅ ብቻ ነው። ምክንያቱም ሌባ በየትኛው ሰዓት እንደሚመጣ ባለቤት ቢያውቅ ኖሮ ነቅቶ በጠበቀ ነበረ። ግን ስለማያውቅ ይተኛል። ሌባ ደግሞ መተኛቱን አውቆ መጥቶ ዘርፎት ይሄዳል አይደለ? ስለዚህ የሌባ መምጫው ግን አይታወቅም እንደሚባለው ሁሉ የክርስቶስን መምጫ አይታወቅም። ስለዚህ ተዘጋጅቶ መጠበቅ ያስፈልጋል ብሎ ክርስቶስ አስተምሯቸዋል። እና በዚህ ጊዜ ክርስቶስ መጨረሻ ላይ ጻድቃንም በቀኙ ኃጥአንም በግራው ያቆምና ፍርድ ይሰጣል። ተርበው ያበሉትን፣ ተጠምቶ ያጠጡትን፣ እንግዳ ሆኖ የተቀበሉትን፣ ታርዞ ያለበሱትን፣ እንደዚህ ያሉትን ወደ ቀኝ፣ ይሄን ያላደረጉትን ደግሞ ወደ ግራ ያረጋቸዋል። መቼ ተርበህ አይተንህ አበላንህ? መቼ ተጠምተህ አይተንህ አጠጣንህ? መቼ ታርዘህ አይተንህ አለበስንህ? መቼ እንግዳ ሆነህ መጥተህ ተቀበልንህ? ብለው የሚጠይቁትን ደግሞ መልስ ይሰጣቸዋል። ከኔ ለታናናሾቹ ለአንዱ እንዳደረጋችሁትን ለኔ እንዳደረጋችሁት እቆጥረዋለሁ ብሎ በዚህ ምክንያት ፍርድ ይሰጣል ማለት ነው። ስለዚህ እናንተም ይሄን በዓል ስታስቡ የተቸገሩትን እያሰባችሁ ግን በደብረ ዘይት ቀን ብቻ ሳይሆን ሁል ጊዜም የተራቡትን ማብላት፣ የተጠሙትን ማጠጣት፣ የታረዙትን ማልበስ፣ እንግዳ የሆኑትን መቀበል፣ የታሰሩትን ማስፈታት፣ እንዲህ ያለውን ስራ መስራት ከሁላችሁም ይጠበቃል። ስለዚህ ይህ እንድናደርግና እንድንዘጋጅ ትምህርት የተሰጠበት ቀን ነው ማለት ነው። የሰማነውን በልቦናችን ያሳድርብን። ከበዓሉ ደግሞ ረድኤት በረከትን ያሳትፈን። ጾሙ እንግዲህ ይቀጥላል። ደግሞ ለትንሣኤው በሰላም በጤና እንዲያደርሰን አምላካችን ቅዱስ ፈቃዱ ይሁንልን። ሁልጊዜ እንደምላችሁ ጽኑ በእምነታችሁ፣ ጠንክሩ በትምህርታችሁ፣ ታዘዙ ለእናት ለአባታችሁ፣ ለታላላቆቻችሁ፣ ተፋቀሩ ደግሞ እርስ በርሳችሁ። ተስፋ አላትና በእናንተ ኦርቶዶክሳዊ ተዋሕዶ ሃይማኖታችሁ ቅድስት ቤተ ክርስቲያናችሁ ኢትዮጵያ ሀገራችሁ። ይሄ እንዳትረሱ። የሰማነውን የሰማችሁትም በልቦናችን ያሳድርብን ያሳድርባችሁ። እሺ ለዛሬ ይበቃናል። ደግሞ በሚቀጥለው ስንገናኝ ደግሞ ሌላ ታሪክ ይዤላችሁ እመጣለሁ። እሺ እና ማትባለ ምስጋና ይሁን ምስጋና ይሁን በሉ። አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን አሜን። እመቤታችን ታሳድጋችሁ። እሺ